ሰላም ሰላም ውድ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? እንዲሁም አዲስ የቻናላችን ተከታታዮች አለን አማን ናችሁ? ዛሬ ይዘንላችሁ የቀረብንላችሁ ሶስት በተለያዩ የከተማው ክፍል የሚገኙ ቤቶችን ነው። ነገር ግን በመጀመሪያ ይሄ ለአዲሱ ዓመት የመጀመሪያ ቪዲዮአችን ስለሆነ ሁላችሁም like እንድታረጉ፣ አዳዲሶችም subscribe እንድታረጉ በመጋበዝ እንኳን አደረሳችሁ ለአዲሱ ዓመት እላለሁ። ስለዚህ ዛሬ ያቀረብላችሁ ቤቶች እንደተገለጸው በርዕሱ ላይ ሶስት የሚሸጡ ኮንዶሚኒየም ቤቶችን ነው። እነዚህ ቤቶች የት ይገኛሉ? ለምን በተለያዩ የከተማው ክፍል ይገኛል። ያላደረስነው የከተማው ክፍል የለም። ስለዚህ ይህንን ቤት ለማየት ቪዲዮን እስከ መጨረሻ እዩ። ቻናላችን subscribe አድርጉ አይርሱ። አዎ ያቀረብናቸው ቤቶች የት የት ናቸው? በጽሁፉ እንደምታዩት እነዚህ ቻናሎች ናቸው። ይከታተሉን እስከ መጨረሻው። በመጀመሪያ ያቀረብንላችሁ አዎ ገርጂ ቁጥር 1 ኮንዶሚኒየም ነው። እንደምታዩት በጣም ውብ የሆነ ስፍራ ነው። በጣም ቆንጆ አረንጓዴ green area ያለው አካባቢ ነው። ተመልከቱ፣ ጽድት ያለች ብሎክ ናት። እዚህ ብሎክ ላይ የሚገኝ ነው። እውነት ይህንን ቤት ለመግዛት ቶሎ ይፍጠኑ ላለው በአስቸኳይ ለመሸጥ ለሽያጭ የቀረበ ነው። ቤቱ 63 ካሬ ሜትር ስፋት ያለው ሲሆን ባለ ሁለት መኝታ ነው። እንደምታዩት አካባቢ በጣም አረንጓዴና ለኑሮ ምቹ፣ ለቤተሰብ ለልጆች መጫወቻ በደንብ የተገጠመለት በጣም ጸጥታው የተጠበቀ አካባቢ ነው። አዎ ለማታውቁት ይሄ ገርጂ ኮንዶሚኒየም የሚባለው የሚገኘው ከየካቲት ወረቀት ስራዎች ፊት ለፊት ሲሆን ማለትም ከአንበሳ ጋራዥ በጀርባም እንዲሁ ለመጠቆም ያህል ማመለከት ይቻላል። በጣም ወሳኝ የሆነ የከተማው ክፍል ነው። ከመገናኛም የ5 ደቂቃ ጉዞ ላይ የሚገኝ ቦታ ስለሆነ በየትኛውም አቅጣጫ ይህንን ቦታ ለማግኘት በጣም strategic የሆነ አካባቢ ነው ገርጂ ቁጥር 1 ኮንዶሚኒየም። ስለዚህ ለሽያጭ የቀረበው ባለ ሁለት መኝታ 63 ካሬ ሁለተኛ ፎቅ ላይ የሚገኝ ቤት ነው። ተመልከቱ፣ አንዱን ክፍል ማየት ትችላላችሁ። ውስጣዊ ገጽታውን ብዙ ያገኘነው የውስጫዊ ፎቶዎችን ነው። ውስጥ ማንሳት አልቻለም። ነገር ግን አንዱ ክፍል እንደምታዩት በጣም ጽድት ያለ እንደሆነ ያሳያል። ውስጡንም መመስከር ይቻላል። መታችሁ ማየት ትችላላችሁ። ጽድት ያለ ሴራሚክ ጂፕሰም እየተሰራለት ነው። እንደ ውጫዊው እይታ ውስጡም ያማረ site ነው ማለት ይቻላል። ስለዚህ ይሄንን ቤት ግዙት እያልኩኝ አዎ ለቻናሌ አዲስ የሆናችሁ ቻናሌን subscribe እንድታደርጉ ጋብዛለሁ። የደወል ምልክት ይጫኑ። ሁል ጊዜ የምንለቃቸውን አዳዲስ ቪዲዮዎችን መመልከት ትችላላችሁ ከዚህ ቻናል። እንዲሁም በተጨማሪ በ website ኣችን በየቀኑ የምንለጥፋቸውን ለመመልከት www.condoaddis.com ን መከታተል ይችላሉ። አዎ ቀጥለናል። ሌላኛው ክፍል ነው። አንደኛው ክፍል ነው ይሄ። እንደምታዩት መሬቱም በደንብ የተሰራ ነው። በሴራሚክ ምንጣፍ ተነጥፎበት ነው የሚገኘው። ግድግዳውም በጥሩ ጂፕሰም የተሰራ ነው። ጥሩ ይዞታ ላይ የሚገኝ ክፍል ነው፣ ቤት ነው። ይህን ቤት ለመግዛት 5,500,000 ብር ነው የምትጠየቁት። አዎ ይሄ ብር አልበዛም፣ በጣም የሚያዋጣ ነው። እንደነገርኳችሁ ነው። ቦታው ደረጃ 1 የሚባል አካባቢ የሚገኝ በመሆኑ ነው። እንዲሁም ደግሞ ይህንን ቤት ለማከራየት እንኳን ቢፈልጉ 17,000 ብር ድረስ በየወሩ ተቀበሉታል። በ17,000 በየወሩ የተቀበሉ መኖር ይችላሉ። መኖር እንኳን ቢፈልጉ በጣም ለኑሮ ምቹ፣ ለቤተሰብ ለልጆችም የሚያመች አካባቢ ነው። ጥሩ ስፍራ ነው። ትምህርት ቤቶች ያሉበት፣ ጥሩ የስራ ቦታ፣ ጥሩ ገቢ ማግኘት የሚቻልበት ስለሆነ ይህንን ቤት ግዙት እላለሁ። አያመንቱ። በ cash ም ከፈለጉ እንዲሁም በባንክም አማራጭ አለ። ስለዚህ ይህንን ሁለቱን አማራጭ አይተው መግዛት እንዲችሉ እመክራለሁ። አዎ ቀጥለናል። ቻናላችንን አዲስ የሆናችሁ ሁሉ ቻናላችንን subscribe አድርጉ፣ like አድርጉ፣ ይከታተሉን። አዎ ይሄ ሌላኛው ክፍል ነው። አዎ እንደምታዩት ነው። ተመልከቱት። ግድግዳው ከላይ ጣራው ማየት ይቻላል። በደንብ የተሰራ ነው። ጂፕሰም በደንብ አድርጎ ልብጥ የተደረገ ቤት ነው። ምናልባት ትንሽ መዘበራረቅ ይታያል። ያው የላጤ ተከራይ ነው የነበረው፣ ለዛም ነው። እየቀጠልን ነው።
አዎ፣ እንደነገርኳችሁ በየቀኑ የምንለጥፋቸውን ቤቶችን የበለጠ ለማየት በድረገጻችን www.condoaddis.com እንደ አማራጭ ማግኘት ይችላሉ። እንዲሁም በፌስቡክም በቴሌግራም ላይም አለን። በየቀኑ የሚወጡትን ቪዲዮ ቤቶችን ማየት ይችላሉ። እንዲሁም ቪዲዮዎችንን እዚህ ላይ ማየት ይችላሉ። ስለዚህ ይህንንም channel subscribe ያርጉ፣ like ያርጉ። አዎ፣ ስለዚህ ይህንን ቤት ግዙት። ስንከልሰው ቀጥለናል። አሁን ያቀረብንላችሁ እንደምትመለከቱ በጣም አረንጓዴ ለምለም ቦታ የት ነው? እስቲ ገምቱ። አዎ፣ የት ነው? በጣም ያምራል። ጀሞ 2 ኮንዶሚኒየም ነው። ጀሞ 2 ኮንዶሚኒየም የሚሸጥ ያቀረብንላችሁ ሲሆን ይህንን ኮንዶሚኒየም ገዝተው ቢኖሩበት የማይቆጩት ለምለም የሆነ አካባቢ ነው። እንደምታዩት አካባቢው በጥሞና ተመልከቱ፣ ጽድት ያለ ነው። ምን አይነት ቤት ነው? አዎ፣ ባለ ሁለት መኝታ ሲሆን የቀረበው ቤት ባለ ሁለት መኝታ አዎ ነው። መኝታው ሁለት ነው። እንደገና 72 ካሬ ሜትር ስፋት ሲኖረው ይህን አካባቢ እንደሚወዱት በማወቅ ነው። አራተኛ ፎቅ ላይ ይገኛል። የዚህን አካባቢ አጠቃላይ ቅኝት ማየት ይቻላል። ተመልከቱት። አረንጓዴ መናፈሻ አካባቢ እንደሆነ ማንም ማይክደው ነው። ይህን ቤት ለመግዛት ማንኛውም ሰው በባንክም በ cash ም ይቻላል። ተመልከቱ ደግሞ የቤቱን ሌላኛውን ገጽታ። በመጀመሪያ ግን ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም like፣ comment አድርጉ፣ ቤተሰብ ይሁኑ እያልን እንቀጥላለን። ተመልከቱ የቤቱን ሌላኛውን ገጽታ። አዎ፣ ጀሞ ነው። ጀሞ 2 ባለ ሁለት መኝታ አራተኛ ፎቅ 72 ካሬ ሲሆን ይህን ቤት እንደምታዩት በዚህ መልኩ ዝርዝሩ ተቀምጧል። ለመግዛት የሚፈልግ ሰው መክፈል ያለበትን ዋጋ በመጠኑ ማወቅ ይችላል። ምንም ያህል ውድ አይደለም። ገመቱ እስቲ ይህንን ለምለም አካባቢ ጽድት ያለ ቤት ነው። ስንት ያስከፍላል? አዎ፣ 3.7 ሚሊዮን ብር ብከፍሉ የራሳችሁ ማድረግ ትችላላችሁ። 3.7 ሚሊዮን ብር ብቻ ከፍሎ በ cash ም በባንክም የራስ ማድረግ ይቻላል። ስለዚህ ይህንን እድል እንዳያመልጣችሁ እያልን ይህንን ቪዲዮ ከወደዳችሁት like አድርጉት፣ share አድርጉት። እንዲሁም አዲስ የሆናችሁ subscribe እንድታደርጉና ቤተሰብ እንዲሆኑ እየጋበዝን ይህንን ቤት እንድገዙና እንዳያመልጦ እንናገራለን። እንዲሁም በመጨረሻም አሁንም እንደምናገረው ለማንኛውም የኮንዶሚኒየም ግዢና ሽያጭ በየቀኑ የምንለጥፋቸውን በድረ ገጻችን www.condoaddis.com በየቀኑ ማግኘት ይችላሉ። እንዲሁም በቴሌግራም፣ በፌስቡክ፣ በዋትሳፕ በሁሉም አማራጮች ቀርበናል። ያሉንን ኮንዶሚኒየም ሽያጭ ግዢ እኛ ጋር ይከታተሉ እያልን ወደሚቀጥለው ቤት እይታ እንሄዳለን። ቦሌ ቡልቡላ ኮንዶሚኒየም 40/60 ነው ያቀረብላችሁ። ተመልከቱ ሳሎኑ ምን ያህል ሰፊ እንደሆነ፣ የተንጣለለ ጥርት ባለ ዕቃ የተሰራ ቤት ነው። ተመልከቱት፣ ሳሎኑ በጣም ሰፊ ነው። እዛ ጋር ደግሞ ማየት ትችላላችሁ። Open kitchen ነው። በመስኮት በኩልም ያለው እይታ በጣም ምርጥ ነው። ሳሎኑን እያያችሁት ነው። ቤቱ 64 ካሬ ሜትር ስፋት አለው። ባለ አንድ መኝታ ነው። ተመልከቱ መኝታ ቤቱ ደርሰናል። በጣም ምርጥ የሆነች ናት። ተመልከቷት። እቃውም በጣም ጥርት ያለ ነው። ማየት ይቻላል። እያንዳንዱን የቤቱን እቃ በጣም ደረጃውን በጠበቀ ሁኔታ የተሰራ ቤት ነው። ተመልከቱ የቁም ሳጥኑ ምን ያህል ቦታን አመጣጥኖ የያዘ እንደሆነ፣ እንዲሁም ጫማም የተለያየ ነገር መደርደሪያም እንዲሁ የተገጠመለት ነው። ተመልከቱ። አሁን ተመልሰናል ወደ ሳሎን። አዎ፣ ሳሎን እንዳያችሁት ነው። ወደ kitchen ልንሄድ ነው። ሳሎኑ open kitchen እንዳለው ያሳያል። Kitchen ኑን ለመመልከት አሁን እንችላለን። ተመልከቱ ምን አይነት ቆንጆ የሆነ ማዕድ ቤት እንደሆነ ማየት ይቻላል። Kitchen cabinet በደንብ በጥራት የተገጠመለት ነው። እንዲሁም ሁሉም ነገር የተሟላለት ነው። በአጠቃላይ የዚህ ቤት ገጽታ በጣም እንደሚያምር እንረዳለን። እንዳልኳችሁ ቦሌ ቡልቡላ 40/60 የሚገኝ ሲሆን 64 ካሬ ነው። ባለ አንድ መኝታ ነው። ይህንን ቤት ለመግዛት የሚፈልግ መክፈል ያለበት ዋጋ 4,400,000 ብር ነው። ይሄ ማለት ሁሉንም እዳውንም ለእጅም አጠቃሎ ነው። ማየት ትችላላችሁ። ተመልከቱ ምን ያህል ጽድት ያለ እንደሆነ አሰራሩ። የውጭ እቃዎችን በሙሉ የተጠቀመ ቤት ነው። ሴራሚክ ማለት ይቻላል። ሁሉም እንዳለ ደረጃውን የጠበቀ ነው። መብራቶቹ፣ system ኡ ሁሉ የተሟላለት ነው። ስለዚህ ይህንን ቤት መግዛት የሚፈልግ እንዳልኳችሁ 4.4 ሚሊዮን ብር ይከፍላል።
ስንተኛ ፎቅ ላይ ይገኛል አላችሁ? አራተኛ ፎቅ ላይ ነው የሚገኘው። አራተኛ ፎቅ ላይ የሚገኝ ነው። በአሁን ሰዓት ሊፍት ባይገጠምለትም ግን process ላይ ያለ ስለሆነ ቤቱ በጣም ቅርብ ነው ለመሬት ማለት ይቻላል። እንዲሁም የቤቱ ለየት የሚያደርገው ነገር ቢኖር ለፀሐይ መውጫ ቆንጆ እይታ ያለው ነው። በዚህም የቤቱን ውበት ያጎለዋል። ተመልከቱ መታጠቢያ ቤቱ ምን ይጠበቃል? ከዚህ በላይ ምን አይነት መታጠቢያ ቤት እንፈልጋለን? ሁሉም ሙሉ ሁሉም ነገር የተሟላለት ነው። ውሃ ማሞቂያ የተገጠመለት ነው። ሁሉም ነገር bathroom እንዳለ አለው። ስለዚህ ይሄ ቤት እያያችሁት እንደቀጥሉ እላለሁ። እንዲሁም ስለዚህ ህንፃ ማለት የምፈልገው ኮሚቴው ጥሩ ጠንካራ ስለሆነ ይሄ አፓርታማ በደንብ የተያዘና የተጠበቀ ነው። አጠቃላይ ሁሉም quality ባላቸው እቃዎች የተሰራ ቤት ስለሆነ እንዳያመልጦት። እንዲሁም ይሄ ቤት ከቦሌ በቅርብ ርቀት የሚገኝ ስለሆነ በጣም አዋጭ ነው። ተመልከቱ እይታው በመስኮት በመኝታ ቤት መስኮት በኩል ነው ይሄን እንግዲህ ማየት የምትችሉት ምን ያህል ትንፋሽ የሚያሳጥር እይታ እንዳለው ማየት ትችላላችሁ። ስለዚህ ልከልስላችሁ ቦሌ ቡልቡላ 40 60 ኮንዶሚኒየም ስፋት 64 ካሬ ባለ አንድ መኝታ አራተኛ ፎቅ ላይ የሚገኝ ዋጋ 4,400,000 ብር ይሸጣል። ይሄ ቤት።